ትወና ብቃቷ እጅን ባፍ ያስጫነችው፣ በሀገራችን ከሚወደዱ አርቲስቶች ግንባር ቀደም የሆነችው፣ በ interview ዎቿ ቀርባ በምትናገርበት ወቅት በእርጋታ የብዙዎችን ልብ መግዛት የቻለችው፣ አሁን አሁን በተለይ በስንቱ በተባለው sitcom መስራት ከጀመረች ወዲህ የቤተሰባችን አንድ አካል እስክትመስለን ተዋህዳናለች ብንል ማጋነን አይሆንብንም። ሀገራዊ ልብሶች እጅግ ያስደስቱኛል ስትል ትሰማለች። በርካታ ፊልሞችና የመድረክ ቲያትሮችም ላይ ድንቅ ብቃቷን አሳይታለች። መስከረም አበራ መስኬ። መስኬ ተዋናይ ብቻም አይደለችም፣ የቲያትር ፕሮዲውሰር እንዲሁም የተደበቀ የሙዚቃ ችሎታ እንዳላት በቅርቡም አስተውለናል።
ዋሆዬ እኔ ላንተ ብዬ መጣሁኝ ኮብልዬ፣ ተቀበሏ። እኔ ላንተ ብዬ መጣሁኝ ኮብልዬ፣ ገዳሙን ገዳሙ ገዳሙን ገዳሙ ጠይሙን ጠይሙ ጉበል የሚያምር፣ እኔ እሱን ወድጄ ሆዴ እንዴት ልሁን?
ነገር ግን በዛሬው ቪዲዮ ሀገር ስለሚያውቀው የትወና ብቃቷ ልናወራችሁ አይደለም። ሁላችንም የመስኪ አድናቂዎችን አስደስቶን የነበረው የመስኪ ጋብቻ መሰረዙን ልንነግራችሁ ነው። እንዴት ማለት ጥሩ፣ ሁሉንም በዝርዝር እናያለን። ብቻ እናንተ ቻናሉን subscribe፣ ቪዲዮውን like በማድረግ አብራችሁን ቆዩ። በወርሃ ሚያዝያ አንድ ነገር ተሰማ። በካሳንቺስ ፖሚ ላውንች የተሰኘው ቦታ ላይ መስከረም አበራ ከፍቅረኛዋ ጋር ምሽቱን በደስታ ታሳልፍ ነበር። እሷም የምታውቀው ይሄ ተራ የራት ምሽት መሆኑን ነው። ነገር ግን ከጎኗ ያሉ ጓደኞቿ ልብ ምታቸው ሲጨምር፣ የፍቅር ጓደኛዋ እጅ ደግሞ ላብ ጠምቆት ነበር። ድንገት ሙዚቃው ጸጥ አለ። የሙዚቃው ጸጥ ማለት ተከትሎ የእጮኛዋ ድምፅ ተሰማ። በዚህ ሰዓት ቀለበቱን አውጥቶ በአንድ እግሩ ተንበርክኮ ታገቢኛለሽ ወይ አላት። መስከረምም በደስታና በድንጋጤ ስሜት ውስጥ ሆና የእሽታ ድምጿን አሰማች። እነሱም በድብቅ እንዲሆን ቢፈልጉም ወሬው ከጋዜጠኞች ጆሮ አላመለጠም ነበር። መስኪ ተሞሸረች፣ መስኪ ልታገባ ነው የሚሉ ወሬዎች ከዚህም ከዛም ተናፈሱ። ማን ነው ባሏ የሚሉ ጥያቄዎችም ተነሱ። እሷም የሰርግ ዝግጅቱን ቀጠለች። ሰርጉ የት ይሁን ተባለ። ሆቴልና አዳራሽ የዋጋው ግሽበት ስላልተቻለ ግቢ ውስጥ ቀለል ባለ የቅርብ ሰዎች በተገኙበት ይደረግ ተባለ። ከዛ ቀኑ ተቆረጠ። ሐምሌ 12 2017 ዓ.ም ተወሰነ። ከዚያም በየጓደኞቿ እየደወለች ለሰርጌ እንዳትቀሩ ማለቱን ተያያዘችው። የሰርግ ዝግጅቱም በደማቁ ቀጠለ። የቬሎ ጉዳይ፣ የሚዜዎቹ ልብስ፣ የዲጄ መረጣ፣ ብቻ ሁሉም እየተከናወነ ነበር። ነገር ግን እዚህ ጋር ነው አንድ ችግር የጀመረው። አማቾቿ ጥያቄ እያነሱ ማጉረምረምም ጀመሩ። ከባልየው ወገን በውል ያልታወቀ ጥያቄዎችም መነሳት ቀጠሉ። ልጅቱ ተዋናይ ናት። ተዋናይ ማለት ደግሞ ሁሌም ካሜራ ፊት ነው የምትውለው። የቤት ስራዎችንስ መቼ ነው የምትሰራው? ከባልየው አክስት በኩል የተነሱ ጥያቄዎች ነበሩ። ሰርጉ ቤት ውስጥ መሆኑ ክብራችንን ዝቅ አያደርግም ወይ? ቢያንስ አንድ አዳራሽ መያዝ ነበረበት የሚል አስተያየትም ተሰማ። ይቺ ልጅ የ social media ተጽዕኖ አለባት፣ እንዴት ነው ይሄስ ለቤተሰባችን የሚሉ ውሃ የማያነሱ ሀሳቦችም እንደተነሱ የቅርብ ሰዎች ገልጸዋል። ይሄ የቤተሰብ ቅሬታ መጀመሪያ በሹክሹክታ የተጀመረ ቢሆንም ቀስ በቀስ ግን ድምፁን እየጨመረ መጣ። ሰርጉን እስኪ ትንሽ እናዘገየው ይቆይ የሚሉ ሀሳቦችን መነሳት ጀመሩ። ጥንዶቹ በአንድ በኩል የራሳቸውን ፍቅር፣ በሌላ በኩል የቤተሰብ ጥያቄና ጫናን ለማጣጣም ሲሞክሩ የሰርጉ ቀን ሐምሌ 12 ተቃረበ። በዚህ ሰዓት መስኪም እየደወለች ለሰርጌ እንዳትቀሩ ባለችበት አፏ እንዳትመጡ ሰርጉ ተራዝሟል ማለት ግዴታዋ ሆነ። እየደወለችም ሃሎ መስኪ ነኝ፣ ሰርጉ ተሰርዟል ማለቱን ተያያዘችው። ብዙ ሰዎች እንደነገጡ፣ ብዙ ጥያቄዎችም ተነሱ። ነገር ግን መስኪ ሌላ ጊዜ ይካሄዳል ከማለት ውጪ ምንም መልስ አልሰጠችም ነበር። ብዙ ጓደኞቿም የሰርግ ስጦታውን የት እንደሚያደርጉት ግራ ገባቸው። መስኪ ነገሩን ምስጢር ማድረግ የፈለገች ይመስላል። ምንም ምላሽ ከመስጠት ተወሰነች። ከዛም መስኪ ሙሉ ጊዜዋን ወደምትወደው የትወና ሙያም አዞረች። ፊቷን ወደምትወደው በስንቱ ድራማ አዞረች። የቅርብ ሰዎች መስኪ ከዚህ ትዕይንት በኋላ በጣም እንደበረታች ትኩረቷንም ስራዋ ጋር እንዳደረገች ይናገራሉ። የሰርግ ጉዳይም ጊዜ የሚፈታው እንቆቅልሽ ሆኗል። እኛም ግን ለምንወዳትና ለምናደንቃት ተዋናይ መስከረም አበራ ጥሩ ህይወትን ተመኘን። አዲስ ነገር ካለ ይዘን ወደ እናንተ እንመጣለን። እስከ ቪዲዮ መጨረሻ አብራችሁን ስለቆያችሁ እናመሰግናለን። ቪዲዮውን like፣ ቻናሉን subscribe ማድረግ እንዳይረሳ። በሌላ ቪዲዮ እስከምንገናኝ ሰናይ ጊዜን ተመኘን።